አበባ የኔ አይን አበባ።
በሌላ reaction ቪዲዮ ተመልሰን መጥተናል።
ለፍቅር አምላክ ብለሽ ነይላት፣ አዎ ናየ ነየለኝ፣ ብቻዬን ተጎዳው።
በሬው ምን አርግ ነው የሚሉት? አይኑን አስሮ አሁን ቆይ፣ ኧረ በፈጣሪ። ኧረ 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 እናንተስ ከፋ። ምን አይነት ግፍ ነው የምትሰሩት ግን? ምን ለዘፈኑ ክሊፕ ስሪሉኝ ተብላችሁ ነው?
ሁሉም ነገር እንደዛ
ጡዘት ይላል።
ይሻላል። አዎ።
እኔ የምልህ ወንድሜ፣
ቆይ መልሼ እደውላለሁ። ወይ የኔ አባት።
የእነ ቶሎ ቶሎን ቤት ታውቀዋለህ እንዴ?
ቶሎ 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 ቶሎ። እስቲ ፎቶ አለህ እንዴ?
ነበረኝ።
ፎቶ ካለሽ እስቲ።
ይኸውልህ ይሄ ነው ቶሎ ቶሎ።
እስኪ።
እዚህ ሰፈር ነው ሲባል ሰምቻለሁ።
አዎ እዚህ ሰፈር ነው።
ተው እንጂ።
ቆይ ላሳይሽ።
ኧረ አሳየኝ።
ቆይ ይኸውልሽ፣ ይሄ ግድግዳው ራሱ ሰንበሌጥ።
ይሄ ነው ሰንበሌጥ የሚባለው ግቢ?
ይሄ ብሎኬት ነው ሰንበሌጥ ነው? ኧረ ተው እናንተ ልጆች።
በጣም አመሰግናለሁ።
Thank you።
ውለታ አለብኝ።
ችግር የለውም።
የእሳት አደጋ በጣም ነው የሚያሳዝነው። እንጂ ክረምት አይደል እንዴ? ቆይ እኔ እኮ የማይገባኝ ነገር እንዴት ነው እንደዚህ እሳት ሊያያዝ የቻለው? ይሄ ቆይ ድንጋይ የሚወረወረው ምን እንዲሆን ነው አልገባኝም። እሳቱን እየፈነገተው ነው። በቃ ወረወረ ሄደ። ንግድ ባንክ ጀላቲ መሸጥ ጀምረዋል። እኔም አይቼዋለሁ፣ ግን ምንም አልገባኝም ነገር። ምን ሳንቲም ይዘንብላችኋል ነው? ያልታወቀ ሀብት ይፈስላችኋል? እኔ አልገባኝም ራሱ ማስታወቂያው ምን እንደሆነ። ጀላቲ መሸጥ እሱ ግን ሳይሆን አይቀርም፣ ጀላቲ ሳይሆን አይቀርም። ይሄ እብድ የሆነ ጀማ ደግሞ ተሰብስቦ ያቸው።
ፍቅር አምላክ ብለሽ ነይላት፣ አዎ ናየ ነየለኝ፣ ብቻዬን ተጎዳው።
ያየው ሰውዬ ግን ንግግሩ ራሱ ጤነኛ ሰው አይመስለኝም። ራሱ እንደዚህ በ slow motion ነው ስሎት ነህ እንዴ? ቆይ አልገባኝም።
ብቻዬን ሆንኩኝ ስሜት የምትጎዳ፣ አረ እኔ ካንቺ ውስጤ የተረበሸ ናዬ።
እንግዲህ እቺ አጭር የሆነች ሲሆን
እና ያለኝ ነይልኝ።
ኧረ ድሮ ላይ እንዳትወጣ።
አረ ነይልኝ፣ እባክሽ ነይልኝ። አሃ ነይልኝ። ምን ጣልኩ?
እንቁላል ጣልክ።
አረ እባክሽ ነይልኝ፣ በፈጠረሽ አምላክ ነይልኝ።
አረ ስለ እግዚአብሔር ብለሽ ነይልኝ።
ፈጣሪን አትፈሪም?
እንዲያው በድንግል ብለሽ ነይልኝ።
ሲጀመር ኢሞ ላይ ያሉ ሴቶች አይሆኑ።
ስሎት ተው።
ኢሞ አለሽ? ኢሞ አለሽ? ቫይበርስ? ኧረ ተይ።
ካርድ አለ?
እነዚህ የአሶሳ ልጆች ደግሞ እስቲ እንስማቸው።
ግን ይህ ሰውዬ በህይወት አለ ወይስ ሞቷል?
ምን ሆነ?
አረ ምግብ ሳይበላ ለሁለት ቀን ሱቄ ላይ እየለመነ፣ እኔ ደግሞ የለኝም፣ ከየት አባቴ አምጥቼ ልስጠው?
የ50 ብር ካርድ ስጠኝና መልሱን ብስኩት ምናምን ስጠው።
አንተ አሪፍ ስራ እየሰራ ነው። ሱቃችን እንደዚህ እየሸቀለ ነው። በቃ ሌላ ዲያስፖራ መጣ።
ምሳ ሄደን እንብላ።
ቁጭ በል።
እንደዚህ ጀምራችሁ ደግሞ ኧረ አይነፋም አይነፋም፣ የሌላውን ሰው ገበያ አትዝጉ።
ላብራራና
እቁብ እና እድር እድገት ጸር ናቸው። ቢሊዮነሩ ባለሀብት እይታ። እሺ ደግሞ ምን ልትለን ነው አንተ?
አሁን ድሮ እድር መባል አለ፣ እድር እቁብ አለ። አሁን በዛ ከቀጠልክ እድሜ ልኩን እድር ለሞት ብር ታወጣለህ እድሜ ልክ። ምክንያቱም አሁን በዚህ ዘመን ግን በውጭ ሀገር ያየሁት ምንድን ነው? ኢንሹራንስ። አንደኛ ብር ማውጣት ብቻ አይደለም፣ በየጊዜው ጊዜን ታባክናለህ። ሲያስሞት ሁሉም ተሰብስቦ እንትን ያደርጋል፣ ጊዜውን ታባክናል። ይሄ ምን ያደርጋል? ዞሮ ዞሮ ለእድገትም ጸር ነው የሚሆነው። አንደኛ የምትሰበስበውና ስትሞት ራሱ የምታገኘው እኩል አይደለም። እሱም ኪሳራ ነው። ያው
አባዬ ለትርፍ የተቋቋመ ድርጅት እኮ አይደለም እኮ እድርና እቁብ እ እማታውቅ ከሆነ ለምን ዝም አትልም? ሲጀመር እድር የተቋቋመው እኮ አቅም ለሌላቸው ሰዎች ነው። ሲሞቱ መቀበሪያ እንዳይቸገሩ እድሩ ሳጥን ይገዛል፣ ብር ይሰጣቸዋል፣ ማጽናኛ። አንተ ብር ስላለ ይሄድ ኢንሹራንስ ግዛ፣ ታዲያ ሂድ የውጩን ኢንሹራንስ ግዛና ና እና እኛ ለድሆቹ ግን አትንካብን፣ ተወን።
ኪሳራ ነው፣ ኪሳራ አይደለም። አባቶቻችን ብዙ አመት ለሞት ባጀት ያደርጋሉ። ሲሞት እንደውም የሆነ ነገር ካጠፋ፣ መጨረሻ ላይ የሆነ ነገር ካጠፋ ያኛንም አያገኝም። 30 ዓመት ለቅሞ አንድ ዓመት 2 ዓመት የሆነ ስህተት ቢሰራ ራሱ ያ ብር ውሃ በላው።
እድሩ
ያ 30 ዓመት ተሰበሰበው እሱም ኪሳራ ነው። ያ ጊዜ ያባከነው ኪሳራ ነው።
መሀይም ብያለሁ። እናንተ ግን አሁን ሶስት ልጅ አስተኝታችሁ ደግሞ ሌላ ልትሞክሩ ነው። በዚህ ኑሮ ኧረ ተው፣ ሶስት ይበዛል እኮ። ብትችሉ እንደው መቀነስ ነው። አሁን ይሄ ያወጣችሁትን ሰብሰብ መመለስ ወደ ውስጥ የሚያዋጣው በዚህ ጊዜ እንደዛ ነው። የለም የለም። ምንድን ነው በዲላ ከተማ በነበረኝ ኮንፈረንስ ያጋጠመኝ ድንቅ keyboardist። ኧረ ተው ፈጣሪን ፍሩ። መስቀል ከጀርባ ሰቅለን እንደዚህ የማይሆን አይነት ጭፈራ እኔ ዝም ብልስ? ይሄማ ድንቅ አይደለም፣ ቀውስ ነው። ጸበል ውሰዱት። ይሄ ይልቅ የእንትን ዜማ ይመስላል። ኤሌ ኤሌ አባ አዲስ አበባ የሚለውን ዘፈን።
ፍስፍስ ይላል የገበያ ውስጥ። ኧረ ጀማው ሰፋ፣ የጸቡ ጀማ እየሰፋ ነው። የዶሮ ጥል ይላል። ምንድን ነው ጣላ ነው የሚሸጡት? እናትዬ ልትቀንስ ፈልጋ እኮ ነው በሸርተቴ መልክ።
በአንድ ወቅት የተፈጠረውን ነገር ልንገራችሁ። አንድ እንግዳ ነውና ከመሸ ወደ ቤታችን ይመጣል ማለት ነው። ከዛም መኪና ተበላሽቶብኝ ነውና ለዛሬ አስጠጉኝ፣ በእንግድነት እናንተ ጋር ልደር ይለናል።
እሺ።
ከዛም እኔና እናቴ የምንስማማና ያንን እንግዳ ቤታችን ለማሳደር እንወስናለን ማለት ነው።
እሺ
ከዛም ያው እራት ሰዓት ደረሰና እራት ላቀርብለት እጁን ላስታጥበው ይሄንን ውሃ በማንቆርቆሪያ ያረግና እጁን ላስታጥበው ስል እጁን ይሰበስበዋል። እንዴ ምን ሆነህ ነው ስለው፣ አይ በዚህ ውሃ ነው እንደ እጄ የምታስታጥብኝ ይለኛል። እንዴ ምን ሆነ ይሄ ውሃ እኮ ቆንጆ ነው፣ እንደውም የምትበላው ምግብ ራሱ በዚህ ውሃ የተሰራ ነው ስለው፣ አይ በፍጹም እኔማ እናንተ ጋር በእንግድነት ላድር አልችልም አለና ጥሎ ወጣ ማለት ነው።
ኧረ እባክሽ የሚገርም ነው፣ የሚገርም ነው፣ የሚገርም ነው። እንጨት እንጨት የሚል ወሬ ለምንድን ነው ይዛችሁ የምትመጡት? አጥርጠሩበት ወሬውን እንጨት እንጨት የሚለውን ሾፌሮች አንደበት። ኧረ በስመ አብ ምንድን ነው አባሮ ነው እንዴ ገጨው? የቀበጡለት ይላል። ይሄ አእምሮ በሽተኛ ነው እንዴ?
እስቲ ልባል ወደ እሷ ተጠጋ። እስቲ ልባል ልባል እስቲ።
አይ ኑኑ ጥብስ ያደረገችለት የት አባቱ። አንተ ምን ሆነህ ነው ከወንድም ጋር ትጣላለህ? ይመችሽ በጓ ይመችሽ።
Boyfriend ሽ ነው እንዴ?
አንቺ ምን ሆድሽን ቆረጠሽ? እቺ ሴትዮ አየሩን በቃ አስጨንቀዋለች። ምን በስመ አብ ወልድ። ኧረ በቃ ተፋችን።
አረ እኔ ለምን ይቆርጠኛል እንዴ? ለምን ይቆርጠኛል?
Boyfriend ም አይደለም ምንም አይደለም።
ማርያምን።
ማርያምን አይደለም።
ቢሆን ግን አሪፍ ነው።
ቢሆን ምን ያንሰኛል? እኔ
አንቺ ምን ያንስሻል? ማን ያንስሻል ተባሽ? አንቺ ምንም አያንስሽም።
አሮጊት እያሉኝ ነው።
አይ እንኳን አንቺ ሁላችንንም ነው አሮጊት ነው የሚለን ሁላችንንም።
እኔ አሮጊት አይደለም። እኔ እኮ ተናግሬያለሁ በአሁኑ interview፣ እኔ ጎረምሳ ነው የማገባው እያለሁ እኔ ምን ያንሰኛል?
ደግሞ ሀብታም ሀብታም ነሽ እኮ፣ ጎረምሳማ ግዴታ ነው። ድሮስ ሽማግሌ ምን ሰራሻል? Guys እንዴት ትቀልዳላችሁ? ምን ያንሰኛል እኮ ጽዮን እኮ የምትይው ፍቅር እየሰጠሽ ነው እኮ ምን ያንሰኛል። ግን ቲጂ ከሚያስቀኝ ነገርሽ ምንድን ነው ታውቂያለሽ? Comment ላይ ገብተሽ like የምታደርጊ የሚሳደቡትን በቅርጽ የምታደርጊላቸው አውቀሽ ግን እያወቅሽ ነው።
አዎ እንዴ ፍቅር አዎ ማርያምን አውቄ ነው። ፍቅር ያሸንፋል። እኔ ምን ይቦኝ እሱ ይስደበኝ፣ እኔ target ይመታለሁ።
በጣም የምታዝናኝ እሱ ላይ ጓደኛዬ በፍቅር ነው የምትወድሽ። By the way ቱቱ ማለት ቱቱ ስል ሰምተሽ ታውቂያለሽ? በጣም ነው የምትወድሽ።
ገብታ ሊያ ቆንጆ አይደለም ያለችኝ።
አውቃ ልታሳማሽ ገባሽ። አንቺ ነቄ ነሽ አንቺ እሷ እኮ ተሳማሽ።
የኔ ውብ አበባ ሰዎች በበሩ ልግባ ሳላስጠጣ በፎ
ይሄ የአራት ቀበሌ ልጆች ጭዌ ይላል።
ነው ያገኘው ነው።
አይን አበባ የኔ አይን አበባ።
ሳላስጠጣ በፎርም ነው የመጣው ለስምሽ ነው። ሳላስጠጣ በፎርም ነው የመጣው ለስምሽ ነው።
አይን አበባ የኔ አይን አበባ ክፈችልኝ።
ይቺ ጭዌ ለጥምቀት በሃርሞኒካ የምትዘፈን ዘፈን ነች። የሚያውቅ ያውቃታል።
ቆንጆ የኔ ውብ አበባ ክፈችልኝ በበሩ ልግባ ሳላስጠጣ በፎርም ነው የመጣው ለስምሽ ነው።
ይመች ይመች፣ ትችላለህ ትችላለህ። አረ ነፍ ጭዌ ነው ያለው አመጣላችኋለሁ።
በወፈረ አይደለም ደረትን በነፋ አፈላለሁ ካለ ይገባል በከፋ ባካፋ። ተረድተናል።
ተቀበል። በወፈር አይደለም ደረትን በነፋ በለው። በወፈር አይደለም ደረትን በነፋ አፈላለሁ ካለ ይባላል ባካፋ። ንገረው።
አንተ ጥንዚዛ በሬ ማንን ነው?
አንተ ነው ምን አባቱ ነው? ለስለሰ እኔ ለስለሰ አልሆነ ናውጣ።
ፒናታ እኮ ለዛ እኮ ነው የአንበሳ ወተት የሚባለው እኮ። በቃ ልብ ነው የሚሰጥ እየተንገዳገድክ ራሱ። ስብርብሯ ሲያደርጋት።
ተው ያንቅዘናም አየር ላይ ነው በጠረባቢ ጎና አጥንቱን የሰበርኩት።
ኧረ እሱ ምንም አልሆነም።
አረ እንዴት ተረፈ አንተ? አልተረፈ አስተረፍኩትም እኮ እንደው ዝም ብሎ ነው ሲሰክሰኝ የቆየው። እንደው ወይኔ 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 አላስተረፈኝም።
ዝም ብትልስ ወሮ ደግሞ ምን እሺ ነው?
እና የኔ ተራ አይደርስም እንዴ?
አሁን አይደል እንዴ የወረድሽው?
ይጂ ከልጇ ጋር ፉክክር ትገባለች እንዴ?
ደግሞ አንቺ እኮ እናት ነሽ። ልጅሽ በደንብ እንድትጮት ነው ማድረግ ያለብሽ።
እና እኔስ በደንብ እንድጮት እናቴ ግዴታ መምጣት አለባት?
እሺ አሁን አንጨቃጨቅ። ደግሞ ሰዎች አይተውን ባልና ሚስት እንዳንመስላቸው።
ኧረ እባክህ ማንም ጤነኛ ሰው እኔ እናንተን ባልና ሚስት ናቸው ብሎ አያስብም። እሺ
ለምን አያስቡም? ምን ይጎልሻል?
ጭራሽ እኔ ነኝ የሚጎለኝ። ለነገሩ አዲስ daycare እስካገኝ ድረስ ችግር የለውም፣ የፈለግከውን በል።
ህይወታችንን ግን አስበሽው ታውቂያለሽ?
የማንን?
የእኔን፣ የአንቺን፣ የስንታየውን።
እባክህን የሚያሳስበኝ ተራዬ ነው። በቃ ሲደርስ ጥራኝ።
እንጂ ይሻላል። አቦ ሳታድግ ልጅ ስትወልድ እንደዚህ ነው የሚያደርገው። ስለ ሴት ውሻ።
ስለ ሴት ውሻ።
አባዬ ውሻ ነበርክ እንዴ?
ስለ ሴት ውሻ
ላዩ ላይ መርፌ ያለው ነገር ጥቀስ።
ወስፌ።
ወስፌ። ውሻ በህልሙ ስለምን ሊያልም ይችላል? ስለ ሴት ውሻ።
እኔ እኮ ብያለሁ፣ ይህ ሰውዬ በትርፍ ሰዓቱ ውሻ ነበር ብያለሁ።
ከምሽቱ 8 ሰዓት ከስራ ወደ ቤት እየገባን እዩት። ሁለት መኪኖች እርስ በራሱ
ኧረ ላሽ ምንም እኮ ስፖኪዮ የለ ምን የለ፣ አርሰውት ነው የሄዱት እኮ። አሁን ይሄን መኪና አለኝ ብለን ወደ ቤት ነው የምትገባው።
እየተወዳደሩ ገጭቶ ነው ሄዱ። ሰብአዊነት የሌለበት ሞቷል እንኳን አላሉንም። ውስጥ እኮ ነው ያለ። መስቀል አደባባይ ነው ገጭቶ ነው ሄዱት። በእናታችሁ በካሜራ ማየታችሁ ተባበሩልኝ። መኪና መሰራት ራሱ ጋር አንድ ብር የለኝም። የሰው መኪና ነበር። ይሁቲ መስቀል አደባባይ ላይ ካሜራ እንደሚተባበሩኝ እኮ የሚለምናችሁ የሰው መኪና ነበር። እኔ በድንጋጤ እያለ አምልጦኝ እኮ ነው ሄዱት።
አይዞህ ወንድሜ አይዞህ፣ አታልቅስ። በቃ ኢትዮጵያን ወንድሞች አጠገብ አለን፣ እናግዝሃለን። አይዞህ።
ዝጋው፣ አምልጧል። በሩ ዝጋው።
ሼፍ በእውቀቱ ይላል።
አምልጧል። እንዳለ በሩ ዝጋው።
ምንድን ነው?
ዶሮ አዘው ማን ነው? ዶሮ
እኛውን አርስቶ አርስቶ
አባቴ፣ ኧረ ተረጋጋ፣ ተረጋጋ።
አምልጧል።
ምኑ?
ዶሮ።
አርስቶ?
አዎ፣ ይበላ። ሌላ ቀን መጣችሁ ትበላላችሁ።
በጽድ መከር ገበያ ነው ዶሮን አንገቱ የምትቆርጠው።
ሂሳቡን ክፈሉና አሁን ውጡ። እየፈለግነው ነው።
ምንድን ነው የሚለው? ያማል።
አምልጧል። ክፈሉና ውጡና ሌላ ቀን።
እኛ ያዘዝነው ዶሮ ነው ያመለጠው?
አዎ እሱ ነው ያመለጠው። ቁጭ በል እስኪ ቁጭ በል።
ያልተ ምንድን ነው የሚለው? ያልበላነውን ነገር እንክፈል።
ታርዷል። ይኸውልህ እግሩን ጀምሬዋለሁ።
ከታረደ ወዴት ሄደ?
ያማል እንዴ አንተ?
አመለጠኝ። ሌላ ቀን መጣችሁ ትበላላችሁ።
ኧረ በእናትህ ወንድሜ
የተጀመረ እኮ ነው።
የተሳሳተ ቦታ ነው የገባነው። ና፣ ና፣ ና።
የተጀመረ ነው ይለናል።
የተጀመረ ነው። ምን ህንጻ ነው እንዴ? ህንጻ ነው።
ይሄ ምን ሆኖ ነው? የተጀመረ ነው ይላል እንዴ? አንተ ዞር በል እንዴ!
እንዳይወጡ ዝጋባቸው።
እነሱንም ልትቀጭ ነው።
አንተ በቃ ሁሌ እንዳረፈድክ
ልግዛልሽ ጣፋጩን ማንጎ።
አይሰለችም እንዴ? ያው ዛሬም አረፈድክ። በዛ ላይ እኮ ሰርጋችንም ቀን ልታረፍድ ነው።
Wow እናቴ ይኸውልሽ ዛሬ ማርፈዴ እርግጥ ነው። የሰርጋችን ቀን ላልሽው ግን እኔ አንቺን ማግባቴ ምን ያህል እርግጠኛ ነሽ እናቴ? ኧረ ጨዋታ ነው ልጮት ብዬ ነው።
ሲያስጠላኝ ያዛ
የማይሆን ቦታ የማይሆን ቀልድ።
ይኸውልሽ እናቴ አንቺ
ይህ ልጅ እየጨለለ ነው እንዴ?
ህይወቴን በሙሉ ማኪያ አንድ ነገር ልንገርሽ፣ እንደርሳለን እንዳታስቢ።
በምን ሄደን እረፈደ እኮ በምንድን ነው የምንሄደው?
ያ የምትወጂውን ገዝቼልሽ ማንጎ እብስ ነው።
ጅቡኛ ስንተኛለት ይኸው አስፋልት ላይ ይዝናናል አባዬ። የከተማ ጅብ ዱርዬ እኮ ይኸው ዘለለች እኮ በቃ እንደ እንትን የራሷ እንትን አደረገችው እኮ ሰፈሩ።
የገረመኝ በጣም የገረመኝን ነገር እስቲ ጀለሴ፣ ይሄን ሁሉ ባለስራ እንደ ኢትዮጵያ ታሪክ እኮ ተሰብሮ አያውቅም። እንዴት ልሰብር ይቻልሽ ግን?
ያው እኔ በጣም መርቅኜ ነበርና ድልድይ መሀል በባቢ ሲሉ ከድልድዩ ላይ ዘለልኩ።
ፍላይ ወይስ ሳክስ ነው?
እንዴ ዘለልከው ዘለልከው?
ዘለልኩ በቃ አንድ ባለስራ ነበር።
እና ለሲኖ ሹፌር መልእክት አለ?
በቃ መዝለል ይቻላል ነው የምለው እኔ። ሲኖ
በምርቃና ይሄ ቻይና ምራቁን እየዋጠ ነው። እነዚህን አህዮች አይቶ እነዚህም መብላት ነበር መብላት ነበር። ተነቅቶብሃል አባቴ። አሰላ ሄደ፣ አሰላ ይታረዳል። እዛ አለ የአህያ ስጋ።
ያልሆነ ነገር ነው እየቀለድክ ያለው።
ካሜራ አንዴ zoom።
ካሜራ አንዴ zoom። ያበደ meme ኦች ያበደ meme ኦች እንጠብቃለን።
ዛሬ fact ና እንትን
ወንድሜ።
እንግዲህ ይኸው እኔ ኢዩኤል ዮሐንስ ይሄ ነው። አሁን አርሰናል ማለት ነው በቀጣይ ዓመት
ኧረ እዩ፣ ኧረ እዩ፣ ኧረ እዩ፣ በገዛ ፍቃድህ ራስን ለእንትን ትዳርጋለህ።
የፕሪሚየር ሊግም የቻምፒዮንስ ሊግም ዋንጫ እንዲያሳካ ማለት ነው ለአርሰናል የሚያስፈልገው መቺ ተጫዋች።
ነፍሳችሁ አይማርም እናንተ።
ጉድበል ያገር ሰው ጉድበል ዘንድሮ ማለቃችን ነው ይላል። ዓለም ላይ 3.5 ሚሊዮን ቢሊየን ህዝብ ሩዝ ይመገባልና ይህን ሩዝ አያችሁት? ከ detergent ፋብሪካ ተረፈ ምርት ምናምን እንደሚሰራ ከዚህ በፊት ሰምቼ ነበረ። ማለት በቃ ላስቲክ ነው፣ ፕላስቲክ ነው የሚሸጥልህ፣ ካንሰር ነው። እኔ ነኝ ደራሽ ለወገኔ ተዘፍነዋል። በ speaker ከፍተህ በሚኒባስ መዞር ነው በቃ። እንደዚህ እንደዚህ አይነት ነገር እየበላን እኛ ሀገር ማለት ነው። እና ባለ ሀብቶቹ ምን አይነት ጭካኔ እንደሆነ አይሎ ነው ብቻ። እንደሰማሁት ከሆነ ይሄ ሸኖ ለጋ የሚለው ራሱ ቆርቆሮ ማለት ነው። ቆርቆሮ ብቻውን ኮንትሮባንድ ሲወጣ ተይዟል ሶማሊያ። ከዛ እዚህ ድንበር ላይ የሆነ ቅቤ የሚመስል ነገር ተሞልቶበት ይመጣል አሉ። አልሚ ፎቶዋን እንደዚህ ይዛ ያለበት። ለማንኛውም ሩዛችን እንደዚህ ነው የሚመረተው። የኢትዮጵያ ጥራትና ደረጃ በርበር አድርጋችሁ ያዙልን። በተረፈ ምርት የሚሰራ ሩዝ ነው። አንሙት ለማለት ያክል ነው። ሁላችንም ቤት ይገባል።
እኔ አሁን እሱ አይደለም የገረመኝ እኮ፣ ከላይ ቪዲዮን አይታችሁታል። የተበላሸ ብስኩት ይሰበስቡና ፈጭተው ኢንዶሚን ሰርተው እንደገና ይልኩልናል። አረ ወገን፣ አረ ወገን፣ አረ ወገን፣ የለንም እኮ ጎበዝ፣ አለን እንላለን እንጂ የለንም፣ አልቀናል እኮ። ማን ነው ጤነኛ ሰው በዚህ አይነቱ?
ባለስልጣን እስከ ተራው ሰው ድረስ። ስለዚህ ይሄን ህጋዊ ነገር እንቃወም ለማለት ነው። መልካም ቀን ይሁንላችሁ።
Yo cuando salgo ዱራታ ይላል። ምንድን ነው? ምንድን ነው ይሄ? ኧረ ይሄ ሰውዬ ይለያል። ማርያም system ኡ በመኪና መጣ መጣ ልክ እንደሱ ያሸር መኪናውን ለቆ ይመቻቡ ትችላለህ። ምርጥ ሲስተመኛ ሰው ነው። በሌላ reaction ቪዲዮ እስከምንገናኝ ድረስ ይመቻችሁ።